Hello። አቤት። አዎ የእውነት ባለቤት ነኝ። እውነት ምን ሆና ነው? ሆስፒታል? እሺ መጣሁ መጣሁ።
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ 1 እስከ ባለ 4 መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ 1 መኝታ በ450 ሺህ ብር፣ ባለ 2 መኝታ በ854 ሺህ ብር፣ ባለ 3 መኝታ በ981 ሺህ ብር እንዲሁም ባለ 4 መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ 20ዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? ለበለጠ መረጃ በ0920 2036 96 ላይ ይደውሉ።
ማዘር እውነት ምን ሆና ነው?
ተርፋለች።
ቆይ ምንድን ነው የተፈጠረው?
ተመርዛ ልጄ ሊገሏት መረዟት።
ቆይ እነማን ናቸው?
እሷ ሌላ ጠላት ካላት ንገራኝ። እሷ ሌላ ጠላት አላት
ማለት?
አባት ነው ሁሉንም ያደረገው።
ማዘር።
ሚኪ ማዘር ምን? እሺ ለምን ልጄን አተውልኝም? ህይወቷ ልታጣ እሷ አፋፍ ላይ ነው ያለችው። ለምን ልጄን አተውልኝም? ተውልኝ ባካችሁ።
እሺ ምን ማድረግ እንዳለብኝ ንገሩኝ።
ልጄን ተውልኝ። ልጄ ታስፈልገኛለች። አንድ ቀባሪ ነች።
ማዘር ይቅርታ ያድርጉልኝ።
ለምን ይቅርታ ትለኛለህ? ያንተ ይቅርታ እውነቴን ይመልስልኛል?
አያድናትም።
እባክህ ልጄ አትሙትብኝ። እኔ አልችልም። እባካችሁ።
ማዘር እኔ እኮ ጠላቱ አይደለሁም።
ያንተ ወዳጅነት ለቤተሰቦች ጠላት እንድትሆን አድርጓታል። ቆይ ምን ታደርጋችሁ? እባካችሁ ልጄን ተውልኝ። ከዚህ በኋላ አጠገብህ አትደርስም።
በሰላም ነው እንደዚህ በእግር በፈረስ የፈለግሽኝ?
ብዙ ጊዜ የለፋህበትን ህልምህን ላሳካልህ ነው።
አልገባኝም። ምን ለማለት ፈልገሽ ነው?
እኔ ሟች ነኝ፣ ቀባሪ ደግሞ ልጄ ናት። እባክህን እሷ ብዙ ተስፋ አላት፣ አትግደላት።
የም መግደል ነው?
አዎ ልጄን ተውልኝ፣ እየለመንኩ ነው። አጠገባችሁም አትደርስም።
እኔ ገዳይ አይደለሁም። ላለፈውም ይቅርታ ጠይቄያለሁ።
እሱም ተው፣ እኔን አታታልለኝም። ግን በቃ ይበቃል፣ ሁሉንም ነገር ተው።
እንደፈለግሽ መሆን ትችያለሽ፣ ግን ያሰብሽው ከኔ ጋር አይገናኝም።
እሱን ተወው አልኩ። ከዚህ በኋላ እሱ አጠገብ አትደርስም። እናንተም ልጄን ተዋት።
አትጠይቃት ካልሽኝ አልጠይቃትም። ግን ደግሞ
በቃ ተው፣ ተግባብተናል። አመሰግናለሁ።
እዚህ አካባቢ እኮ መሆን አልነበረብህም። ለምንድን ነው የመጣኸው?
እና የት ነበር መሆን ያልነበረብኝ?
ማለት ምንም አልሆነችም ማለት ነው?
እዛ ለቅሶ የሚያላዝኑበት ቦታ ማለትሽ ነው?
አዎ።
አንቺስ ቅጣትሽ በዛ።
ካልሞተችም አተወን።
አልሞተችም።
ምን? እንዴት ሆኖ?
ከመውጣትሽ ነው መድኃኒቱን የነቀለችው።
ተኝታ ነበር እኮ።
ስለዚህ አይታሻለች ማለት ነው።
አይሆንም።
ስለሆነም ግድያው ባይሳካልሽም መለያየቱ ተሳክቶልሻል። እንኳን አልሞተች።
ማለት አዝነህ መቼም አይደለም አይደል?
እናቷ አትለቀንም ነበር።
አንተ ፈርተህ ነው?
ተስፋ ከቆረጠ ሰው በላይ የሚያስፈራ ሰው የለም እኮ ሊሊ።
ለምን ተስፋ ትቆርጣለህ?
እና ልጇ ሞታ ተስፋ ይኖራታል? በዛ ላይ ታማለች። ሁለታችንንም ነው ይዛ የምትሞተው።
እሺ ታዲያ ምንድን ነው የተሳካው?
በእኛ እንደሆነ ሁሉም ነገር ገብቷታል።
ኧረ እባክህ።
ለዛም ተስፋ ቆርጣ ሁለተኛ አትደርስባችሁም ብላለች።
በምን እሷን ማመን እንችላለን?
ልጅቷን ሳያት ስብርብር ብላለች። ከአሁን በኋላ እኛን የመታገል አቅም አይኖራት።
ጥሩ ነው፣ ደስ ይላል።
አዎ እንግዲህ ለዚህ ለደስታችን የሆነ ነገርማ ጋብዝሻለሁ። እሺ።
Hello ማ። አቤት። ደህና ነኝ ብዬ አልዋሽሽም እማዬ። ልጄን አጣው። ሚስቴም ሆስፒታል ነች። ምን እንደማደርግ ግራ ገብቶኛል። እናቴ፣ የአባት ጠላት ገጠመኝ እኮ። እሱ ነው። እሱ ካልሆነ ማንም ሊያደርገው አይችልም። ከዚህ በኋላም ህይወቴ ላይ ለሚፈጠረው ሁሉ ተጠያቂው እሱ ነው። እማዬ፣ እዛው ነሽ ምንም ለማትፈጥሪልኝ ነገር ምን ላድርግ አትበይኝ። በቃ ቻው። ና ግደለኝ፣ ና ግደለኝ፣ ግደለኝ።
የምታወራው?
በቁሜ ስቃይን ከምታበዛው ብትገለኝ ይሻለኛል።
ምን እንደምታወራ እየገባኝ አይደለም። ችግር ካለ ንገረኝ።
እኔ ካንተ ስወለድ ነው ችግር አብሮኝ የተወለደው።
ሚኪ ተረጋጋ። ያለበት ሁኔታ ይገባኛል። ለእውነት የተሻለ ሕክምና እንድታገኝ ገንዘብ እየሰጠኋት የረዳኋት ነኝ ያለሁት።
እየገደልክ ነው የምታኖረው? ቆይ እንደሱ ይሆናል?
እኔ ምንም አላረኩም ሚኪ።
አባዬ አትዋሸኝ።
እኔ አልዋሸሁም። ተረጋጋ።
አልረጋጋም፣ አልረጋጋም። ትሰማኛለህ? የእሷም አልሆን ከሆነ ያንተም አልሆንም። እሺ ይህንን እወቀው። አንቺ አራምኔ ዝም በይ።
ምንድን ነው?
እንደዚህ ነው እውነትን ያስጨነቅሻት። እሺ ዝም በይ፣ አትጥሪኝ።
ሚኪ፣ ሚኪ ተረጋጋ።
አልረጋጋም፣ አልረጋጋም።
ቆይ ላስረዳ ሚኪ።
አታስረጅኝ። ምንም እንድታስረጅኝ አልፈልግም። ሰማሽኝ? እንደዚህ ነው እውነትን ያስጨነቅሻት። እሺ ምንም እንድታስረጅኝ አልፈልግም። ምን እንደማደርግሽ እኔ ነኝ የማውቀው።
እውነት ደህና ሆና ነው እዚህ ስራ የጀመርሽው?
ካልሰራሁ ምን አደርጋታለሁ?
እሱስ ልክ ነሽ፣ ግን ደግሞ ደህና ናት። ብዙ አትጨነቂ።
ደህና ብትሆን ነው የሚሻለው።
እንዴ?
ደህና ካልሆነ ችግር ይፈጠራል።
የምን ችግር?
እገልሃለሁ። የኔ ሞት እንደሆነ ቀን እየቆጠረ ነው።
ወኔሽ አሁንም አንቺ ጋር ነው።
አይደለም።
ብትታከሚው ጥሩ ነው።
ታክሜማ አልድንም፣ ግን ልጄ ደህና እንድትሆን እፈልጋለሁ።
አንድ ጥያቄ ልጠይቅሽ ነበር።
ምንድን ነው?
ልጅሽ አሁን ከሚኪ ጋር ተለያዩ ስትያት አልስማማም ብትልስ?
አትለኝም።
በምን እርግጠኛ ትሆኛለሽ?
ምክንያቱም አብረሽ ሁኚ ብላት እንደማይሆን የገባት ይመስለኛል።
በጣም ጥሩ።
እኔም አንድ ጥያቄ ልጠይቅህ።
እሺ ጠይቂኝ።
እንደምትሞት ታውቃለህ አይደል?
ማን ከሞት ይቀራል ብለሽ?
አፈር ውስጥ እንደምትገባ
አውቃለሁ።
ታዲያ ለምንድን ነው አፈር አይንካኝ የምትለው?
አፈር ውስጥ እገባለሁ ብዬ ከአፈር ስጨማለቅ መዋል የለብኝም አይደል?
ማለቴ ሟች መሆንህን አትርሳ እያልኩ ነው።
ለማንኛውም በሀሳብሽ ደስተኛ ነኝ። እስኪ በምላሹ ላሳክምሽ።
ለማንኛውም ከዓለማችን ውጣ።
ይሻላል ብለሽ ነው? ለማንኛውም ፀሐይ እንዳይጎዳሽ ጃንጥላ ነገር ያዥበት።
ማዘር።
ሚኪ እንዴት ነህ?
ማዘር ደህና አይደለሁም።
እውነት ለመናገር እኔም ደህና አይደለሁም።
በእውነት ምን ነው?
አንተም ደህና አይደለህም። የእውነቴ ግን ከሁላችንም የከፋ ነው።
አውቃለሁ።
ሚኪ እባክህን ግድ የለም ሁሉንም ነገር ተውት።
ምን?
እባክህ እባክህ ልጄ አትሞትብኝ። አባትህ ልጄን ሳይገላት አንተ ራቃት።
ራቃት?
ፍቅር ማለት የሚወዱትን ሰው ማግኘት ብቻ አይደለም። እውነቴ በአንተ እየተሰቃየች ነው። በቃ ተዋት፣ ራቃት። ይህም እኮ አንድ ፍቅር ነው።
ቆይ የሚመጣው ካለፈው ይብሳል።
አብራችሁ ከሆናችሁ መጪው ሞት ነው። እሱን ደግሞ አታሸንፉት።
እሺ ምን ላድርግ?
ተዋት። በተለያየ ዓለም ሆናችሁ ህይወታችሁን ለማስተካከል ሞክራችኋል፣ ግን አልሆነም።
ሚኪ እንዴት ነህ ሚኪ?
ያው እንደምታይኝ ደስ ብሎኛል። ደስታዬን ትፈልገዋል?
ወል ጊዜው አይደለም እንጂ የእውነት እናት አግኝቻት ነበር። ሁለታችሁ አብራችሁ እንድትሆኑ አትፈልግም።
እና
እና ማለት?
ቆይ እና አንተ ምን ልትለኝ ነው የፈለግከው?
ምንም፣ እኔ ያለችኝን ነው የነገርኩህ።
ልክ ናቸው። ድሃ የተባሉት እነሱ ያው የሚሰጡን በዛ፣ እኛ ግን ህይወታቸውን ልንነጥቀው ተነሳን።
ምንድን ነው የምታወራው? እነሱ ደግሞ ምን ሰጡኝ?
ፍቅር ሰጡ። እውነቴ ልጅን ልትሰጠኝ አባት ልታደርገኝ ነበር። አንተ የምታሰቃያት ያቺ እናትም ካላት ላይ ቆርሳ አካፈለች። ቆይ አንተ ምን አደረክልኝ?
ምን ከልክዬህ አውቃለሁ? ምን ያልሰጠሁ ነገር አለ?
እኔ እያወራሁ ያለሁት ከእውነቴ ጋር ከሆንኩ በኋላ ምን ሰጠኝ ነው።
እሱን ለመራብ ወስነህ ነው ከቤት የወጣው።
ከራቤ ጋር ታዲያ ለምን ብቻዬን አልተውከኝም?
ስላላስቸለኝ።
አሁን ስሰቃይ እንዴት ሆንክ እባክህ?
ሚኪ፣ እውነት እኮ ደህና ናት።
ቆይ ስላልሞተች እየተናደድክ ነው?
በእናቷ ሀሳብ ተስማምተሃል?
አላውቅም፣ ግን ደግሞ ከዚህ በኋላ ይበልጥ የምታፍርበትን ኑሮ ነው የምኖረው፣ ወይ ደግሞ ቀብራኝ ትገላገላለህ።
ያንተን ክፉ እንደማልፈልግ ታውቃለህ።
የማውቀው ልትገለኝ እንደተነሳ ነው።
ሚኪ
በቃ ተወኝ። አንተ ሰው መተው አትችልም እንዴ? ቤት አትምጣ። በቃ ውጣልኝ። ተወኝ እንዴ! ማዘር ምንድን ነው የሆነችው? ምን ሆና ነው? እውነት
ተርፋለች ልጄ።
ሲደውሉልኝ እኮ።
የደወልኩልህ ያቺ ልጅ መርዝ ስታረግባት በካሜራ ያዩትን አሳይተውኝ ነው።
ምን?
ሙሉ ለሙሉ በደሟ ውስጥ ገብቶ ቢሆን ኖሮ ልጄ አሁን አትተርፍም ነበር።
ማዘር እውነቴን መልሶ አይተዋል?
አዎ ያቺ ልጅ ናት ያንተ ጓደኛ። ድሮም እኮ እንደማትጠቅማችሁ ነግሬያችሁ ነበር፣ አልሰማላችሁኝ እንጂ።
ላያት እፈልጋለሁ።
እውነት ፊት ነሳች።
ልጅ ይኖረኛል ብላ ጓጉታ ነበር።
እኔም አባት ልሆን ነበር።
ለልጃችሁ የገዛችሁትን ልብስ አሳየችኝ።
ማዘር ምን ነው?
ምን ታደርጋለህ? ስብርብር ያለ ልብን ትጠግናለህ? ተስፋ ቆርጣለች። ሀዘን ገብቷታል።
እኔ ነኝ አይደል?
አዎ ሚኪ፣ ልጅቷ ለዚህ ሁሉ ያበቃት አንተ ነህ።
አዎ እኔ ነኝ ልጄን የገደልኩት። እኔ ነኝ እውነቴን ያሰቃየኋት።
አሁንም ብዙ ሀዘን አለባት፣ ግን ቢያንስ አትሙት፣ ትኑርልኝ።
ትኖራለች።
እንድትኖር ተዋት ሚኪ። ሞክራቸዋል፣ አልሆነም።
ግን እንዴት እችለዋለሁ?
እሷን መቅበር ከሆነ የሚቀል ያሻህን አድርግ።
አይደለሁም።
በቃ እንግዲህ ተዋት። ትንሽ ጊዜ ቢሆን እዚህ ከኔ ጋር ትቆይ።
እሺ።
ሚኪ፣ ሚኪ፣
አቤት።
ስተኛ በር አትዘጋም እንዴ?
ለምንድን ነው የምዘጋው? ምን ፈልገህ መጣ?
አንተን ነው።
እኔን አትፈልገኝ አላልኩም?
ስላልከኝ መተው ይመስልሃል?
አይመስለኝም። ምክንያቱም ሰላሜን አትፈልግም። ያቺ ሴጣን እንድትመረዛት የላካት አንተን አይደል?
እኔ አላኳትም።
አንተ እንዴት እንድኖር እንደምትፈልግ አውቃለሁ። ግን እመነኝ ትዋረዳታለህ።
ቀድመህ የምትዋረደው እኮ አንተ ነህ።
እውነቴ አብራኝ ካልሆነች ምንስ ሆነ የሚሰማኝ ይመስላል? አሁን ውጣልኝ።
ሚኪ ላስረዳ።
አንተም አትወጣ ከሆነ እኔ እወጣለሁ፣ ችግር የለውም።
እሺ ቶ ቶ ቶ።
ማነህ? ትቆያለህ? ምንድን ነው?
እስካሁን የቆምኩትም አንቺን አክብሬሽ ነው።
ፈጣሪ ያክብርልኝ። አሁን ዞር በልልኝ።
እንግዲህ መታከሚያም አልቀበልም አልፈልግም ካልሽኝ ምን አደርጋለሁ? ትቼ መሄድ ነው እንጂ። ደህና ዋይ በቃ።
እዚህ ደግሞ ምን ትሰራለህ?
የእውነትን እናት ልጠይቃት መጥቼ።
ምንድን ነው የምትጠይቃቸው?
ታመዋል።
ታዲያ አንተ ምን ቤት ነህ?
መታከሚያ ገንዘብ ልስጥሽ ብላት እምቢ አለች።
ይኸውልህ አባዬ፣ አንተም ገንዘብም አንዳንድ ቦታ ምንም ናችሁ።
እንዳይመስልህ፣ ገንዘብ ያለው ሰው በየትኛውም ሰዓትና ቦታ ተፈላጊ ነው።
እሺ አሁን በሰላም ሰርተው ይኖሩበት፣ ተዋቸው።
በልሽ አልመጣባችሁም። ሁለተኛ።
ማዘር ዛሬ ሆስፒታል ሄጄ ነበር።
እሺ።
እውነት ነገ ወይም ከነገ ወዲያ ትወጣለች።
ተመስገን፣ እግዚአብሔር የተመሰገነ ይሁን። ተመስገን አምላክ።
እንዴት ላደርግ?
አልገባኝም።
እቤት እንዴት ልቀበላት?
የት ቤት?
እቤታችን ነዋ።
ተነጋግረን እኮ ወሰንን አይደል እንዴ?
ግን እኮ ደህና መሆን አለባት።
ለደህንነቷ የእናቷ ቤት አይበልጥም?
እና እውነቴ ቤታችን አትመጣም?
እሷም እሺ የምትል አይመስለኝም።
ቆይ ያለችሁት ነገር አለ?
ምንም ሳትል ነው የመጣችው።
ጠልታኛለች ማለት ነው?
እሷ ሰው አጠላ። አሁን ግን መኖርን መርጣለች መሰለኝ።
እሺ ማዘር።
እሺ።
ትክክለኛ ውሳኔ ነው የወሰንሽው። በውሳኔሽ ደስ ብሎኛል።
ግድ ነው፣ ለልጄ ስል ነው።
አውቃለሁ። እናም በውሳኔሽ ደስ ብሎኛል።
እኔም ከአንተ ቤተሰብ ጋር ስላልተቀላቀልኩ ደስ ብሎኛል።
ይህ ሁሉ ነገር እኮ ሳይፈጠር ነግሬሽ ነበር።
እኔ ፈቅጄ አልነበረም ሁሉም የሆነው።
አይመስለኝም። ወይ ገንዘብ ፈልገሽ።
ገንዘብ አሁን ይዘው አይደለ እንዴ? ምንድን ነው እንደዚህ ብርቅ የሚሆንብህ?
እንዲህ ስላከበርኩት ነው የሚያከብረኝ።
ስራህን አክብር። ገንዘብ ተከታይ ነው። አሁን ልጄ ብቻዋን ናት።
ሰላም በይልኝ።
በሰላም ነው እንደዚያ ቸኩሎ የጠራኸኝ?
አዎ፣ በቻልሽው ፍጥነት ከሀገር መውጣት አለብሽ።
ለምንድን ነው የምወጣው? ከሀገር ለመውጣት ነው እንደ ሁሉ ነገር ያደረኩት?
ሊሊ፣ ሆስፒታል ግሉኮስ ውስጥ መርዝ ስትጨምሪ የሚያሳይ ቪዲዮ ተገኝቷል።
ምን?
የሆስፒታሉ ካሜራ ነው። ስለዚህ ፖሊስ እየፈለገሽ ነው።
ወይኔ ጉዴ!
በአስቸኳይ እንድትወጪ ለአባትሽ ደውይለት።
እሺ ሚኪስ?
ቅድሚያ አንቺ ደህንነት አይቀድምም?
ያ ሁሉ ለፍቼ።
እሱ መምጣቱ አይቀርም።
ወይ ጉድ!
በህይወታችን ብዙ ሰዎች አሉ። እኔና አንቺን ግን የሚለይ ምንም ነገር የለም።
ሁሉንም ሰው ተቀብለን ሸኝተናቸዋል። ግን እኔ እናንተ አብረን ነን።
ከዚህ በኋላ ምንም የሚከብደን ነገር የለም።
ምንም ነገር ቢመጣም አልፈራም። አንተ ካለህ እኮ ብርቱ ነኝ።
አታስቢ። ከዚህ በኋላ ሶስት ደግሞ ትንሽ ጊዜ ይቀራል።
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። በለቡ መብራት ኃይል ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ፣ ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ እስከ 25 ዓመት በሚቆይ የባንክ ብድር ጋር አቅርበናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አሊያም በቡድን ሆነው ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ 20ዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? ለበለጠ መረጃ በ0920 2036 96 ላይ ይደውሉ።
ሚኪ፣ ምን ሆነህ? ሁሉ ነገር አብቅቷል እና በቃ ወደ ቤታችን ነው።